የእግር ኳስ ደጋፊዎች። በከተማችን አዲስ አበባ ከሚገኙ የመዝናኛ ቀበሌ ክበብ ቤቶች ውስጥ በአንዱ ቡና ለመጠጣት ታደምኩ። የሀገራችን ባህላዊ ስርዓት በጠበቀ መልኩ በተሰናዳው የቡና መስተንግዶ ውስጥ አንዲት የደስደስ ያላት ወጣት ባህላዊ ልብሷን ለብሳ ተሰይማለች። የቄጤማው ጉዝጓዝና የዕጣኑ ሽታ የሀገር ቤቱን ትዝታ በምናብ እንድቃኘው አደረገኝ። ምን ልታዘዝ አባ? አለች ሁለት እጆቿን ወደ ኋላ አጣምራ አንገቷን ወደ እኔ ጎንበስ አድርጋ። ቡና አልኩ። በስኳር ነው? አዎ፣ አንድ ማንኪያ ስኳር ብቻ። የመጣልኝም ቡና ፉት እያልኩ ከእኔ በ4 ሜትር ርቀት የሚከራከሩ ወጣቶች ላይ በድንገት ዓይኔ ያረፈ። ከግድግዳው ላይ የተለጠፈው ትልቅ የቴሌቪዥን screen የእግር ኳስ ጨዋታ እያስመለከተ ነው። አንድ ጸጉሩን ያንጨፋረረ ወጣት እጁን እያወራጨ በመጨረሻ የድምፅ volume ወንዳታ ወንዳታ አርሴ ወንዳታ እያለ ይጮኻል። ነቀነቀው ነቀነቀው። ሌላኛው ከማዶ የሚገኝ ወጣት በርቀት ድጋፉን ገለጸ። ከወጣቶቹ በግራ በኩል ከተቀመጡት ሌሎች ወጣቶች ውስጥ ደግሞ በረኛው ነው፣ አፈር ይብላ፣ እንዲህ አይነት በረኛ አለ? ለምን በእጁ አይዘውም? እያለ በንዴት ይጮኻል። በግምት የማንቸስተር ዩናይትድ ደጋፊ ይመስለኛል። አይ ማንቼ፣ አይ ማንቼ፣ እስካሁን ተስፋ አትቆርጡም? እረ ጨጓራችሁ ሊላጥ ነው። ሌላኛው የአርሰናል ደጋፊ። በመሃል አንድ ከወጣትነት ትንሽ አለፍ ከጎልማሳነት ደግሞ ሙሉ በሙሉ ያልተቀላቀለ ሰውዬ ግዙፍ ጡንቻውን በጠባብ ቲሸርት ፍጥርቅ አድርጎ እያሳየ አምስት ጃምቦ ድራፍት ከፊት ለፊቱ ደርድሮ አላፊ አግዳሚ ዝንቦች እንዳይገቡ እየተከላከለ የውርርድ ብሩ መበላቱን በጩኸት ይገልጻል። አንተ የማንቼ ሽንፈት ያናድድሃል። ሽንፈት ብቻ ጨጓራህን ይልጥሃል እንዴ? 1000 ብር እኔ የተላጥኩት ምን ልበል? አለና ጠረጴዛውን አንዴ በቡጢ ነረተው። ተዘናግተው የቆሙ ባዶ ብርጭቆዎች እያንሸኳሸኩ ሽብርክ ሽብርክ አሉ። አስተናጋጁን ጠራና ደረሰኝ አምጣ፣ ጨጓራዬን አልልጥም በቃኝ አለና የተደረደሩትን ጃምቦዎች አንድ ባንድ እያነሳ ከጨለጠ በኋላ አንተ ጉረኛ አርፈህ ተቀመጥ፣ የተንጨፋረረ ጸጉርህን ይዤ ወደ ውጭ እንዳልወረውርህ አለና ወፍራሙ ሰውዬ ለአርሴናሉ ደጋፊ የቃል ማስጠንቀቂያ ሰጠው። የአርሴናሉ ደጋፊ ወጣት ኧረ አባቴ ይቅርታ፣ በምርቃና ነው፣ ይመችሽ፣ ዝም እላለሁ አለ። አቅሙን ያወቀ ይመስላል። በረኛውን ሲተች የነበረው የማንቸስተር ደጋፊ የአርሴናሉን ደጋፊ መተንኮስ ጀመረ። አንተ ወያላ አርፈህ አትቀመጥም? በዓመት አንድ ጊዜ ጎል አስገብታችሁ እንዲህ ራስህን ስተህ ትፈነጥዛለህ? በማለት ከመቀመጫው ተነስቶ ጣቱን እያርገበገበ አስጠነቀቀው። በንዴት የጦፈው የአርሰናል ደጋፊ አንተ ብሎ ብዙ ስድቦችን ካረበረበበት በኋላ ወንበር አንስቶ አምዘገዘገበት። ወንበሩ ለትንሽ ስቶት ክፍት ቦታ ላይ ወደቀ። የክበቡ ዘበኞች ለሁለት ከመጡ በኋላ ልጁን በግራና በቀኝ ተቀባብለው ሂሳቡን ካወራረዱለት በኋላ ከክበቡ አውጥተው ወረወሩት። እንደ 100 ሜትር ሯጭ የሩጫ አፈጻጸም ላይ እንደደረሰ ይመስል አንገቱን አስግጎ ምድር ላይ ሊደፋ ሲል ለትንሽ አመልጦ ብን ብሎ ሮጦ ጠፋ። የክበቡ ስራ አስኪያጅ እነዚህን ሁለቱን ልጆች እንዳታስገቧቸው ብዬ ነበር፣ የሚሰማኝ ጠፍቶ በየቀኑ እየመጡ ይረብሹናል አለ። ከጥበቃዎች መካከል አንዱ ምን እናድርግ? ሕጋዊ እገዳ ካልተደረገባቸው በቃል ብቻ እንዴት እንከለክላቸዋለን? በማለት ራሱን ከጥፋት ተከላከለ። ቅኝ ግዛት ማለት ይህ ነው። አውሮፓውያን እየተዝናኑ የእኛ ወጣቶች እየተደባደቡ ጥርስ እየተወላለቁ በማይመለከታቸው ጉዳይ ቀልባቸው ተስቦ ተከታይ እንጂ አስከታይ ሳይሆኑ ሲቀሩ እንደ ማየት ምን ያስቆጫል? በሌላ ሱስ ውስጥ ከመገኘት ልክ እንደ ቲያትር እግር ኳስን እያዩ መዝናናት ክፋት ባይኖረውም ከወንድሞቻችን ጋር የሚያጋጭን ከሆነ ትርፋችን ምንድን ነው? የእግር ኳስ ተዝናኖታዊ ፋይዳስ ምን ይሆን? የሁላችንም ጥያቄ ነው።